السلام عليكم ورحمة الله وبركاته። بسم الله والصلاة والسلام على رسول الله صلى الله عليه وسلم። ውድ የቁርአን ትምህርት በአማርኛ ተከታታዮች እንዴት ናችሁ? እንዴት ሰነበታችሁ? አልሐምዱሊላህ ሰላም ነኝ። የአላህ ፍቃድ ከሆነ ዛሬ ቀጣይ ምዕራፍ እንማራለን። ከመጀመሪያ በፊት ይቅርታ አድርጉልኝ። ይሄን ቪዲዮ ዘግይቼ ነው upload ያደረግኩት፣ ስላልተመቸኝ ነው። መሀል ላይ ዙልሒጃ፣ የውሙል ዓረፋ፣ ዒዱል አድሓ ስለነበር ስላልተመቸኝ ነው። ደርሳችን አልተቋረጠም፣ ይቀጥላል ኢንሻአላህ። እናንተም በሰብር ተከታተሉ። ለቻናሉ አዲስ የሆናችሁ ይህ ለጀማሪዎች ተብሎ የተዘጋጀ የአማርኛ ቁርአን ትምህርት ነው። ከታች ከሱረቱል ፋቲሃ ነው የጀመርነው። አሁን ወደ አራተኛው ጁዝ እየገባን ነው። በትምህርቱ ተጠቃሚ እንድትሆኑ ቀስ ብላችሁ እያንዳንዱ ከታች ጀምራችሁ፣ በተለይ ጀማሪ ከሆናችሁ ከታች ጀምራችሁ ተከታተሉ። አላህ ያግራላችሁ፣ ለኛም ቀጣይነት ይስጠን። እሺ፣ ዛሬ የምንማረው ትምህርት ሱረቱ ዛሬ እሱ የሱራው ስም የምዕራፉ ስም ሱረቱ ጡር ነው ለምናነበው። ጣውት ተጠብቃለች፣ ሸዳ አላት። ሱረቱ ጡር። እሺ፣ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم والطور። እዚህ ጋም መስመር ያሰመርኩባቸው ስናነባቸው ጥንቃቄ እናደርግ፣ ሰው ሊሳሳት ይችላል ብዬ ያሰብኳቸው ቦታዎች ናቸው። እዚህ ጋር የሰመርኩበት ጣው እናጥብቀው፣ ሸዳ ስላለው ወጡር እንዳንል፣ ወጡር ካል አላጠበቅነውም። ጣው ግን ሸዳ ስላለው እናጥብቀው። ወጡር እንደዛ ወጡ እንበል እናጥብቀው። እሺ፣ ጣ ደግሞ ትወፍራለች እንደምታውቁት፣ ስለዚህ እናወፍራት። ወጡር እንደ አማርኛ ወጡር እንዳንል እናወፍረው። ወጡር እንስባታለን። ለምን? ከጧ በኋላ መድ ስላለ። መጨረሻ ላይ ደግሞ ራ በስኩን እዚህ ጋር ስላቆምኩኝ ስኩን ነው የምትሆነው። ስኩን ከሆነች ደግሞ ከሷ በፊት ያለውን ፊደል እናያለን። አሁንም እሱም ስኩን ነው። ከዛ በፊት ያለው ደግሞ ዶማ ነው። ዶማ ወይንም ፈትሐ ከሆነ ራዋ ትወፍራለች። ግን አያይዤ ብቀራ ግን ከስራ ስለመት ወጡሪ ብዬ መቀጠል ከሆነ ግን አቀጥናታለሁ። ሪ ነው የምለው። ወጡሪ ብዬ ሪ አቀጥናታለሁ። ሳወፍር ግን ወጡር ብዬ ሩ ብዬ አወፍራታለሁ ማለት ነው። እሺ፣ ወጡር ወኪታቢን መስጡር። እሺ፣ እዚህ ጋር ወኪታቢ ስል ካፉን አላጠብቀውም። እዚህ ጋር ወጡር እንዳልኩት እዚህ ጋር ግን ጣውን ካፉን አላጠብቀውም። ወኪታቢ ሳይሆን ወኪታቢ፣ ለምን ሸዳ የለውም። ወኪታቢም ከእንደዛ ብዬ ማለት። ከዛ እዚህ ጋር ደግሞ ተንዊን አለ። ተንዊን ከተንዊን በኋላ የመጣው ሚም ነው። ስለዚህ ኢድጋም ከጉና ጋር ሚሙ እዚህ ጋር ጉና ሁለት ሐረካ ይኖራል ማለት ነው። ኢድጋም ከጉና ጋር ስለሆነ ኢድጋም ያለ ጉና የሚሆነው መቼ ነው? ላምና ራ ከተንዊን በኋላ ላም ወይንም ራ ከመጡ ብቻ ነው። አሁን ግን ሚም ነው። ስለዚህ ኢድጋም ከጉና ጋር ጉና ሁለት ሐረካ እዚህ ጋር መቆየት አለብን። ወኪታቢም አይ ቆየሁኝ። ወኪታቢም መስጡር እዚህ ጋርም እንደዛው አቆምኩኝ። ከስራ ነው የሚሆነው፣ ስኩን ነው የሚሆነው። ሳቆም ከስረተኝ ነበር፣ ሳቆም ስኩን ይሆናል። ስለዚህ ከሱ በፊት ያለው ፊደል ያለው አራት ሶስተኛው ፊደል ደግሞ ዶማ ነው። ስለዚህ ራ ትወፍራለች። አሁንም መቀጠል ከሆነ ግን ከስረተይን አድርጌ ስለማነበው ትቀጥናለች። መስጡሪን ፊ ካልኩኝ ይቀጥናል። ምን አያይዤ ቀራው ከስራ ስለሆነች። እዚህ ጋርም እንደዛው አያይዤ ስቀራ ትቀጥናለች። እሺ፣ እዚህ ጋርም እንደዛው፣ እዚህ ጋርም እንደዛው። ለምን ከስራ ነው። አያይዘን ስንቀራ ይቀጥናሉ፣ ስናቆም ግን ይወፍራሉ። እሺ፣ ወኪታቢን መስጡር ፊ ረቂን መንሹር። እሺ፣ ፊ ረቂን እዚህ ጋርም ጉና አለ፣ እዚህ ጋርም ኢኽፋ ነው። እዚህ ጋር ኢድጋም ነው፣ እዚህ ጋር ግን ኢኽፋ ይሆናል። ከምን ከኑን ሳኪና በኋላ የመጣው ሺን ነው። ስለዚህ መንሹር ኑኗ ትሸሸጋለች። ስለዚህ ኢኽፋ ይሆናል። ፊ እዚህ ጋር ደግሞ እንስበዋለን። ፊ ትንሽ ፊ ረቂን መንሹር ወልበይቲል ማዕሙር። እሺ፣ ወልበይቲል ማዕ እዚህ ጋር አይን ማዕ መእሙር እንደ አማርኛ ሳይሆን ማዕሙር። እሺ፣ ማዕሙር እዚህ ጋር አይን ስኩን ነው። ማዕሙር አይኑን ፈትሐ እንዳናደርገው ማዕ ስኩን ነው። ማዕሙር ወልበይቲል ማዕሙር። እሺ፣ እዚህ ጋር ወጡር ብዬ ያቆምኩት መቀጠልም እችላለሁ። ለምሳሌ እዚህ ጋር ማቆም እችላለሁ። እዚህ ጋር አያይዤ والطور وكتاب مسطور ብዬ ማንበብ እችላለሁ። ግን ሳያይዝ ራው ማቀጠን አለብኝ ስላያያዝኩኝ ማለት ነው። ከፈለኩኝ ደግሞ እዚህ ጋር አራተኛው ድረስ አንዳንድ ቃሪዎች ሲሰሙ እዚህ ጋር ሊያቆሙ ይችላሉ። ወይንም ሶስተኛው ፊደል አያይዘው አያይዘው መጥተው እዚህ ጋር ሊያቆሙ ይችላሉ። አያይዘው አያይዘው መጥተው እዚህ ጋር ሊያቆሙ ይችላሉ። ለምሳሌ እዚህ ጋር ካቆምኩኝ የራዎቹ ሁሉም ማቅጠን አለብኝ። እዚህ ጋር ሳቆም ግን አወፍራለሁ። ለምን? እዚህ ጋር ስለማቆም ማለት ነው። አወፍራታለሁ ራዋን። እሺ ቢስሚ እንዴት ነው የማነበው? والطور وكتاب مسطور في رق منشور والبيت المعمور ብዬ እንደዛ እስከዛ ድረስ ማቆም መቅራት እችላለሁ። ስለዚህ እናንተ እንደተመቻችሁ ከፈለጉ በእያንዳንዱ አቁሙ፣ ከፈለጉ እዚህ ጋር ቆሙ፣ ከፈለጋችሁ እዚህ ጋር ቆሙ። ነገር ግን ህጎች የራዎቹ ግን ህግ መጠበቅ አለብን። ስናቆም ይወፍራሉ፣ ስናያይዝ ደግሞ ይቀጥናሉ። እሺ والسقف المرفوع والسقف እዚህ ጋርም ያሰመርኩበት ሲኑን እናጥብቀው። ወሰቅፊ ሳይሆን والسقف ወሰ ወሰ ብዬ ማጥበቅ አለብኝ ሲኑን። ከዛ ቃፉ የቀልቀላ ፊደል ናት። ቃፍ ስኩን ስትሆን እናነጥራታለን። ወሰቅ ወሰቅ እንደዛ ወሰቅፊል ካላነጠር ነው ድብቅ ትላለች። ወሰቅፊ ወሰቅፊ እንደዛ ወሰቅፊ። ስለዚህ ማንጠር አለብኝ። ወሰቅፊ ያለዚያ ትደበቃለች። ባህሪዋ እንደዛ ነው። እሺ ወሰቅፊል መርፉዕ መርፉዕ መር እዚህ ጋር መር ስል ራው አውፍሯለሁ። መር ለምን ስኩን ናት። ከሷ በፊት የመጣው ከሱኩን በፊት የመጣው ማነው? ፈትሐ ነው። ስለዚህ ራ ስኩን በምትሆንበት ሰዓት እናወፍራት እናቅጥናት የሚለው መወሰን አንችልም። ከሱ በፊት የመጣውን ማየት አለብን ማለት ነው። ስለዚህ አሁን ከሷ በፊት የመጣው ሚም ነው፣ ፈትሐ ነው፣ ይቅርታ ፈትሐ ነው። ሚም ይሁን ማንኛውም ፊደል ፈትሐ ከሆነ በቃ ራ ትወፍራለች። ለምን ስኩኑና የቀደማት ፈትሐ ስለሆነ። ስለዚህ መርፉዕ እንደዛ እላለሁ። والسقف المرفوع والبحر المسجور إن عذاب ربك لواقع። እዚህ ጋር መጨረሻ ላይ አይን ለዋቂ ሳይሆን መጨረሻ ላይ አይን ነው ማንበብ ያለብን። ለዋቂዕ እና ዕ ድምጽ መኖር አለበት። ለዋቂዕ ዶማ ነበረ፣ ሁለት ዶማዎች ነበሩ፣ ተንዊን በዶማ ነበሩ። ስናቆም ግን ስኩን አድርገን ነው የምናቆማቸው። ስናያይዝ ግን የህጉን እንጠብቃለን። ተንዊን መጥቷል። ከተንዊን በኋላ የመጣው ሚም ነው። ስለዚህ ከተንዊን በኋላ ሚም ከመጣ ኢድጋም ከጉና ጋር፣ ስለዚህ እንዴት ይሆናል? ለዋቂዑ ማ ለሁ ብለን መቀጠል እንችላለን። ግን ስናቆም ስኩን ነው የሚሆኑት። ለዋቂዕ። እሺ ማ ለሁ ሚን ዳፊዕ። ማ ለሁ ስንል እዚህ ጋር ሃው እንስበዋለን። ትንሽ ዋው ሰጊራ ስላለች እቺ መሳቢያ ናት፣ የሃ መሳቢያ ናት። ማ ለሁ ትንሽ ማ ለሁ ሚን እዚህ ጋር ሚን ለምን ከኑን ሳኪና በኋላ ዳል ስለመጣ ሚን ምን ይሆናል? ኢድጋም አለም ይቅርታ ኢኽፋ ይሆናል ማለት ነው። እሺ ማ ለሁ። እሺ ሌላ ደግሞ እዚህ ጋር ሸዳ የሆነው ስናያይዝ እዚህ ጋር ከተንዊን ስለሚመጣ ከተንዊን በኋላ የመጣው ሚም ስለሆነ ምን ይሆናል? ያኔ ሚሟ ትጠብቃለች። ለዋቂዑ ማ ስለሚሆን ለዛ ነው ሸዳው የተጻፈው። ነገር ግን ከሱ ካላያያዝን እዚህ ጋር ካቆምን ከዚህ ጋር የምንጀምር ከሆነ እዚህ ጋር ቆመን እዚህ ጋር ከዚህ ጋር የምንጀምር ከሆነ ሚሙ ምንም አይጠቅም፣ የሸዳዋ ጥቅም አይኖራትም። ለዛ ነው ሌሎቹም ቦታ ላይ አይተናል። ስለዚህ ማለሁ አይ አላልተ ነው የምናነበው። ከዚህ ጋር ስንጀምር ማለሁ ከሸዳ መጀመር አይቻልም በአረብኛ፣ ስናያይዝ ነው ሸዳው የሚጸድቀው ማለት ነው። እሺ እዚህ ጋርም እንደዛው ዳፊዕ ብለን አይን ስኩን ይኑር። ዳፊዕ ማለሁ ሚን ዳፊዕ የውመ ተሙሩ ሰማኡ መውራ። እሺ እዚህ ጋር የሚከብድ ነገር የለም። እሺ ወተሲሩ الجبال ሰይራ። ወተሲሩ እንደዛ ሲኑን ስባታለን። ወተሲሩ الجبال ሰይራ እዚህ ጋር ያው ራ ስበን ነው የምናቆም። እዚህ ጋር መውራ ተንዊን በፈትሐ ተንዊን ማለት እነዚህ ሁለት ሁለት ፈትሐ፣ ሁለት ከስራ፣ ሁለት ዶማ ተንዊን ይባላሉ። ተምረናቸዋል ህጋቸው። በምናቆምበት ሰዓት ፈትሐ ሆኖ ሲመጣ ተንዊኑ እንስባታለን ያቺን ፊደል ማለት ነው።
ሰይራ ሰይራ እንደዛ መውራ። ነገር ግን እነዚህ ተንዊኖቹ በማ ወይንም ተንዊን በበማ ተንዊን እዚህ ጋር ተንዊን በከስራ መጥቶ ነበረ። እዚህ ጋር ደግሞ ተንዊን በበማ መጥቶ ነበረ። ስናቆም እንደዚህ አልሳብነውም። በፈትሐ ብቻ ሲሆን ስበነው ነው የምናቆመው ሰይራ። ነገር ግን በከስራ ሲሆን ዳፊዓ አላልኩም። ዳፊዕ ብቻ ነው ወይም ዳፊዒ አላለም። ዳፊዕ ብቻ ነው፣ በስኩን ነው፣ በስኩን ነው። ፈትሐ ሲሆን ግን እንስበዋለን። ሰይራ ሰይራ አንልም፣ ሰይራ። እሺ፣ የተንዊን ህግጋቶችን ካልተማራችሁ፣ ቪዲዮውን ካልተከታተላችሁ please ተከታተሉ። በደንብ ነው ያብራራሁት። እዛ ላይ እንዴት ነው ስናቆም በፈትሐ በከስራ በዶማ የሚለውን ህጋቸውን ተምረናል። እሺ፣ فويل يومئذ للمكذبين። فويل እዚህ ጋር ኢድጋም ከጉና ጋር فويل ጉና ይኖራል ማለት ነው። فويل يومئذ للمكذبين። እዚህ ጋር ግን ከተንዊን በኋላ ላም ስለመጣ ኢድጋም ያለ ጉና فويل يومئذ ይሄን አጠቃላይ አንቀጹን ተምረዋል። ሌላ ቦታ ላይ فويل يومئذ للمكذبين والمرسلات ላይ ተምረናል። በደንብ ብዙ ቦታ ይደጋገማል። እዚህ ጋርም ይሁን ለማስታወስ ያህል እዚህ ጋር ኢድጋም ያለ ጉና ነው። እዚህ ጋር ግን ኢድጋም ከጉና ጋር ነው። ለምን እዚህ ጋር ከተንዊን በኋላ ያ ስለመጣ፣ እዚህ ጋር ከተንዊን በኋላ ላም ስለመጣ። እሺ፣ فويل يومئذ للمكذبين الذين هم في خوض يلعبون። الذين في እንስበዋለን። خوض እዚህ ጋር ዷድ ነው። في خوض يلعبون እዚህ ጋርም ኢድጋም ከጉና ጋር ተንዊን አለ። እዚህ ጋር ከተንዊን በኋላ ያ ስለመጣ ኢድጋም ከጉና ይኖራል። خوض አይ በቆየሁበት خوض يلعبون። ይቅርታ፣ يوم يدعون إلى نار جهنم دعا። እሺ፣ እዚህ ጋር يوم يدعون ስል እዚህ ጋር ያሰመርኩበት ለምንድን ነው? አይኑ መጥበቅ አለበት። يوم يدعون ሳይሆን يوم يدعون يدعون ትንሽ ይከብዳል። አይኑ መጥበቅ አለበት። يوم يدعون إلى نار جهنم دعا። ጀሀን እዚህ ጋር ጉና አለ። ከዛ እዚህ ጋርም ስናቆም ደዓ ብለን አይኑን እናጥብቀው። ለምን ሸዳ አለው? እዚህ ጋርም ሸዳ አለው። ስለዚህ እዚህ ጋር ደዓ ካል አላጠበኩትም፣ ደዓ አላጠበኩትም። ስለዚህ አይኑ መጥበቅ አለበት። መሳብ ብቻ ሳይሆን ተንዊኑ ፈትሐ ስለመጣ መሳብ ብቻ ሳይሆን መድ ኑሮ ደዓ ብቻ ሳይሆን ማጥበቅም አለብን ሸዳ ስላለ። ስለዚህ ደዓ ደዓ እንደዛ። ስለዚህ እንለማመደው፣ ጉሮሯችን እናለማመደው። የውመ ዩደዑነ ኢላ ናሪ ጀሀነመ ደዓ እንደዛ ነው። እሺ፣ هذه النار التي كنتم به تكذبون። እሺ፣ እዚህ ጋር ናሩ هذه النار التي ቲ እዚህ ጋር እንሳባት ከታ ከስራ በኋላ ያ አለ። እቺ መሳቢያ ናት። ናሩ التي ትንሽ ኩንቱም እዚህ ጋር ይኽፋ ኩንቱም ቢሂ እዚህ ጋር እንደ ከንፈራችን አጣብቀን እንደ ኢቅላብ አድርገን ሁለት ሐረካ ጎና ቆይተንበት እናነባለን። ኩንቱም ቆየሁበት ኩንቱም ቢሃ ቱከዚቡን። እሺ፣ أفسحر هذا أم أنتم لا تبصرون። أفسحر እዚህ ጋር ይዝሃር أفسحر هذا أم أنتم إخفاء أم أنتم لا تبصرون እዚህ ጋር ቀልቀላ لا تبصرون። اصلوها فاصبروا أو لا تصبروا سواء عليكم። እዚህ ጋር اصبروا ብዬ አሁን ሀምዘቱል ወስል መሀል ላይ ስትመጣ እናነባትም ብለናል። ጅምርት ላይ ግን ከሷ ለምሳሌ እዚህ ጋር ፊት ለፊት ላይ እዚህ ጋር فاصبروا እሷ መሀል ላይ መታለች። እዚህ ጋር فاصبروا ብለን ምናልባት እሷን አናነባትም እንዘላታለን። ግን ከሷ ከጀመረን አንዳንዴ የአንቀጹ ጅምርት ላይ ትመጣለች። እንዴት ነው የምናነበው? ብዙ ቦታ ላይ አይተናል ከዚህ በፊትም። ለማስታወስ ያህል ከእሷን ጀመርና ሶስት ፊደል እንቆጥራለን። እሷን አንድ፣ ከዛ ሷድ ሁለት፣ ሶስተኛው ፊደል ላም ነው ሶስት። ስለዚህ ሶስተኛው ፊደል ፈትሐ ከሆነ ወይንም ከስራ ከሆነ እሷን በኢ በከስራ አድርገን እንጀምራለን፣ ኢ ብለን እንጀምራለን ማለት ነው። ሶስተኛው ፊደል ዶማ ከሆነ ደግሞ እሷንም ዶማ አድርገን እንጀምራለን። ስለዚህ አሁን ፈትሐ ስለሆነ ኢ ብለን ነው የምንጀምረው ከስራ አድርገን። ስለዚህ اصلوها ብዬ ነው የምጀምረው ማለት ነው። اصلوها እንስባታና ሀዋን اصلوها فاصبروا ያው ከፍ አድርጌ ስበዋለሁ። መድ ነው ይሄ መድ አለ ወው መድ ናት። ነገር ግን መዱ ላይ ምልክት ሲኖር ከፍ አድርጌ ስባለሁ ማለት ነው። فاصبروا እቺ ደግሞ አትነበብም። አሊፍ አለች። ከአሊፏ ላይ እቺ ምልክት ስለተጻፈበት ክቡ ምልክት ስለመጣ እሷ አትነበብም። እቺ ፊደል በንባብ ላይ አትጸድቅም። ጽሁፍ ላይ ግን ትጻፋለች። ስናነባት ግን አንጽፋትም። ለዛ ነው። እሺ فاصبروا أو لا تصبروا سواء እዚህ ጋም تصبروا ነው፣ እዚህ ጋም فاصبروا ነው። ነገር ግን እዚህ ጋር ልዩነቱ ምንድነው? እዚህ ጋር ዋው መድ ላይ እዚህ ጋር ዋው መድ መጥቷል። ነገር ግን እዚህ ጋር ይሄ ምልክት ስለጻፈበት ከፍ አድርገን እንስበዋለን። እዚህ ጋር ግን አጠር አድርገን እንስበዋለን። መሳቡ ይሳባል። ነገር ግን እዚህ ጋር ትንሽ ብቻ ነው፣ ሁለት ሐረካ። أو لا تصبروا سواء عليكم سواء እዚህ ጋር ኢዝሃር አለ። እሺ إنما تجزون ما كنتم تعملون تج ቀልቀላ تجزون ما كنتم إخفاء تعملون። እሺ إن المتقين في جنات ونعيم። እሺ እዚህ ጋር ጉና እንዳንረሳ إن المتقين في جنات እንስባታለን። في جنات እዚህ ጋር ከጉና ጋር جنات جنات ይሄ ጉና ኢድጋም ከጉና ጋር ይባላል። ከዛ እዚህ ጋር ያሰመርኩበት ونعيم የሚለውን ስናነበው والنعيم እንዳንል አንዳንድ ሰው በስህተት ኑኑን ያጠብቀዋል። في جنات والنعيم ብሎ ያጠብቀዋል። ኑኑ አይጠብቅም፣ ونعيم ነው። ኑኑ ይላላል። في جنات ونعيم ونعيم እንደዛ። እሺ ለዛ ነው فاكهين بما آتاهم ربهم ووقاهم ربهم عذاب الجحيم። فاكهين بما آتاهم እዚህ ጋር እንሳባት بما ብለን ከዛ አ እቺ ሀምዟ ማለት ነው እንስባታለን። ለምን ከፈትሐ በኋላ አሊፍ መድ መጥቷል። ስለዚህ آتاهم አ ከዛ ታ ሁለቱም እንስባቸዋለን። بما آتاهم ربهم ووقاهم ሁለት ዋው ናቸው። ووقاهم ربهم عذاب الجحيم። كلوا واشربوا كلوا واشربوا هنيئا بما كنتم تعملون። እሺ هنيئا ኢቅላብ ተንዊን ሁለት ፈትሐ ነበሩ። ከዛ ከተንዊን በኋላ ከሁለት መጀመሪያ ኦሪጂናሉ ሁለት ፈትሐ ነበር። እዚህ ጋር አን ነበረ ሀምዙ ላይ ሁለት ፈትሐ ነበረ። ከሁለት ፈትሐ በኋላ ተንዊን ይባላሉ። ከተንዊኖቹ በኋላ ተንዊን በፈትሐ ባ ስለመጣ ነው አንደኛው ፈትሐ ወደ ሚም ተቀየረ። ማለትም እቺ ጋር ኑኗ ወደ ሚም ድምጽ ይመጣል። ለዛ ነው ተንዊን ይባላል። ይሄ የሚሆን ኢቅላብ ይባላል። የሚሆነው ከተንዊን በኋላ ባ ብቻ ስትመጣ ነው። ህጉን ተምረናል። هنيئا ያው ከንፈራችን እናጠብቃለን፣ ሚም ይፈጠራል ማለት ነው። هنيئا بما እንደዛ هنيئا بما كنتم تعملون። እሺ متكئين على سرر مصفوفة እዚህ ጋር ያሰመርኩበት على سرور እንዳንል ሱረቱል ዋቂዓ ላይም ያሳለፍነው ሱራ ተምረናል። እዛ ላይ على سرر موضونة متكئ እንደዛ የሚል ተምረናል። እዚህ ጋም the same ነው፣ አንድ አይነት ነው። እዚህ ጋር እንዳንስበው على سرور እንዳንል على سرور ብለን ራው እንዳንስበው على سرر على سرر ምንም መድ የለም። እዚህ ጋር በሁለቱ ራ መሃል ምንም ዋው ስለሌለ የመጀመሪያው ራዋ እንዳንስባት على سرو ብለን እንዳንስብ على سرر مصفوفة ካል ልክ አይደለም። እንዴት ነው የምናነበው? على سرر على سرر على سرر ምንም መሀል ላይ መድ አላመጣም ማለት ነው። እሺ متكئين على سرر مصفوفة على سرر مصفوفة እዚህ ጋር ከተንዊን በኋላ ሚም ስለመጣ ጉና ይኖራል ማለት ነው። على سرر مصفوفة እንደዛ። ሷል ደግሞ እዚህ ጋር مصفوفة እና መስፉፈ እንዳንል ሷል ነው። مصفوفة ፉ ስንል ደግሞ ፋው ይሳባል። مصفوفة እዚህ ጋር ስናቆም እዚህ ጋር ማቆም እንችላለን ማለት ነው። ስናቆም ህ ድምፅ አለ። ለምን ታ መርቡጣ ስለሆነች እሷ ላይ ስናቆም مصفوفة ብለን ህ አለ ማለት ነው። مصفوفة ብለን ፋ ላይ አይደለም مصفوفة ፈ ካልኩኝ ልክ አይደለም። ፈህ ነው መሆን ያለበት። ህ መጨረሻ ድምፅ የህ ድምፅ መኖር አለበት። ለምን ታ መርቡጣ ስለሆነች። ምን ቀጥል ከሆነ ግን ታዋን እናነባታለን። مصفوفة مصفوفة وزوجناهم ብለን መቀጠል እንችላለን። እሺ እዚህ ጋር ተጠንቀቁ እንዳንስበው ራውን። على سرر مصفوفة وزوجناهم بحور عين وزوج ጂም ቀልቀላ وزوجناهم ከንፈራችን እናጣብቃለን እዚህ ጋር وزوجناهم بحور عين بحور ስንል ራው ይቀጥናል። ለምን ከስራ ነው፣ ኢዝሃርም ነው። ኑኑ ሳኪኗን ግልጽ እናደርጋለን። بحور ብለን ን ድምፅ አለ ማለት ነው። بحور عين ይህ የሆነበት ምክንያት ከተንዊን በኋላ ማን ስለመጣ ነው? አይን ስለመጣ። ስድስት የኢዝሃር ፊደሎች አንዱ አይን ነው። እሺ بحور عين والذين آمنوا واتبعتهم ذريتهم بإيمان ألحقنا بهم ذريتهم وما ألتناهم من عملهم من شيء كل امرئ بما كسب رهين። እሺ والذين آمنوا واتبعتهم ስንል واتبعت ታዋ ስኩን ናት። ወተበዓቱ ብለን በዶማ እንዳናነበው ምላሳችን ወደ ዶማ ሊሄድ ይችላል። ወተበዓቱሁም ሊሆን ይችላል። እንደዛ እንዳይሆንብን ወተበዓትሁም ወተበዓትሁም ስኩን ነው ታው። ያ ደግሞ ዙርየቱሁም እዚህ ጋር ያሰመርኩበት ምክንያት እዚህ ጋርም አለ እዚህ ጋርም አንድ አይነት ቃል አለ። ነገር ግን እዚህ ጋር ዙርየቱሁም ሲሆን ታዋ እዚህ ጋር ዙርየ ከያ በኋላ ታ አለች። ታዋ ዶማ ናት እዚህ ጋር። እዚህ ጋር ግን ከያ በኋላ ያለች ዙርያ አለ። ነገር ግን ከያ በኋላ ታ ያለው ፈትሐ ነው። እዚህ ጋር ዶማ ነው። ስለዚህ እዚህ ጋር እንጠንቀቅ፣ ትርጉሙ ይቀያየራል። ዶማውን ወደ ፈትሐ ወይንም እዚህ ጋር ደግሞ ፈትሐውን ወደ ዶማ የምንቀይረው የታሰበው ሐሳብ ሌላ ትርጉም ሊሰጥ ስለሚችል ተጠንቅቀን እናንብበው። ዶማ እዚህ ጋር፣ እዚህ ጋር ፈትሐ። ذريتهم واتبعتهم ذريتهم بإيمان ألحقنا بهم ذريتهم እዚህ ጋር ተሁም ይሆናል። ذريتهم እሺ واتبعتهم ذريتهم ስንል እዚህ ጋር ራው ይጠብቃል፣ ያውም ይጠብቃል። ذرية ذرية ታዋ አይጠብቅም። ذريتهم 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 መሆን የለበትም። ራው መጥበቅ አለበት። ያው ብቻ ሳይሆን ራው ذሪ ذሪ ከዛ ያውም እንደዛው ذريتهم እንደዛ። ከዛ እዚህ ጋር ከንፈራችን አጣብቀን ባ ስለመጣ ذريتهم ብለን እዚህ ጋር ከንፈራችን አጣብቀን ለሁለት ሐረካ ያክል መቆየት አለብን። ذريتهم بإيمان ኢ ስንል እንስባታለን ሀምዟን ለምን ያመድ ስለመጣ بإيمان ከዛ ሚም ይሳባል እዚህ ጋር بإيمان እዚህ ጋር ኢዝሃር ይሆናል። ን ድምፅ አለ ማለት ነው። بإيمان ኒን እንደዛ بإيمان ألحقنا ለምን እዚህ ጋር የሆነው ከሀምዝ ከተንዊን በኋላ ሀምዝ ስለመጣ ነው። ኢዝሃር ይሆናል ማለት ነው።
እሺ፣ بإيمان ألحقنا بهم ቃፉ ቀልቀላ ألحقنا بهم ذريتهم وما ألتناهم وما ألتناهم ሁለት ሚሞች ስለመጡ ይጨፈለቃል። እዚህ ጋር ይሄ መጀመሪያው ሚም በዚህኛው ሚም በሁለተኛው ሚም ከስራ ባለው ሚም ስለሚጨፈለቅ አንድ የጠበቀ ሚም ብቻ ነው የምናነበው ማለት ነው። ألتناهم من عملهم من شيء እዚህ ጋርም እንደዛው ሁለት ሚሞች። እሺ من شيء እዚህ ጋር ማቆም እንችላለን፣ መቀጠልም እንችላለን። من شيء ብዬ አቆምኩኝ። ከዛ كل امرئ بما كسب رهين እዚህ ጋር ይቀላል። كل امرئ ከንፈራችን እናጣብቃለን። ሁለት ሐረካ ጎና ደግሞ እንቆያለን ማለት ነው። كل امرئ بما كسب رهين وأمددناهم بفاكهة ولحم مما يشتهون። እሺ እዚህ ጋር ያው ህግጋቶቹ ብዙ ቦታ አይቻቸው ያየናቸው ናቸው። እዚህ ጋር ያው እናንተም ስታነቡ ተጠንቀቁ። ከተንዊን በኋላ ጉና፣ ከተንዊን በኋላ ሚም ሲመጣ ጉና አለ። ከተንዊን በኋላ ወ ሲመጣ ጉና አለ። ሚም ስትመጣ እዚህ ጋር ሱኩን የሌላት ሚም ሳኪና ትባላለች። እሷ ስትመጣ ደግሞ ከንፈራችን አጣብቀን ሁለት ሐረካ ጉና ቆይተን እናነባታለን ማለት ነው። ብዙ ቦታ ላይ ስላየነው አሁን ደግሞ ኢንሻአላህ يتنازعون فيها كأسا لا لغو فيها ولا تأثيم። يتنازعون فيها كأسا لا ከተንዊን በኋላ ላም ስለመጣ كأسا لا ኢድጋም ያለ ጉና كأسا لا كأسا لا እንደዛ ጉና አይኖረንም። في كأس يتنازعون فيها كأسا لا لغو ላሙ እንስበዋለን። لا لغو لا لغو ከዛ ከተንዊን በኋላ ፋ ስለሚመጣ ምን ይሆናል? ኢኽፋ ይሆናል። لغو فيها لغو لا لغو فيها ሁለት ሐረካ ጉና መቆየት አለብኝ ማለት እዚህ ጋር ተንዊን ስለመጣ። እሺ يتنازعون فيها كأسا لا لغو فيها في እዚህ ጋር ከፋ በኋላ ያ ስለመጣች ፊ እቆይባታለሁ ማለት ነው። እስባታለሁ ፋዋን فيها ولا تأثيم። እሺ ويطوف عليهم غلمان لهم ያው غلمان ለ ከተንዊን በኋላ ላም ስለመጣ አሁንም ኢድጋም ያለ ጉና غلمان لهم كأنهم لؤلؤ مكنون ኢድጋም ከጉና ጋር እዚህ ጋር። وأقبل بعضهم على بعض يتساءلون። قاف قلقلة وأقبل بعضهم ضاد بعدهم ሳይሆን ضاد ነው። ዳል በዳል ሳይሆን በضاد እና بعضهم على بعض እዚህ ጋርም እንደዛው። እሺ قالوا ቃፍ ይወፍራል በአንደኛ ደረጃ። قالوا إنا كنا قبل በቀልቀላ إنا كنا قبل في أهلنا مشفقين فمن الله علينا فمن ኑን ጉና ኑን ሸዳ ስላላት فمن ከዛ ከአላህ የአላህ ስም መጥቷል። የአላህ ስም ሲመጣ ሁሌ መሀል ላይ ያለችው ላም ልትወፍር ትችላለች፣ ልትቀጥንም ትችላለች። የምትወፍረው መቼ ነው? ከሷ በፊት ያለው ያነበብነው ፊደል ፈትሐ ወይንም ዶማ ከሆነ የአላህ ስም ላይ ያለችው ላም መሀል ላይ ያለችው ሸዳ ያላታ ትወፍራለች። የቀደማት ያነበብነው ፊደል ከስራ ከሆነ ደግሞ ትቀጥናለች። አሁን የቀደማት ኑን ፈትሐ ነው፣ ስለዚህ ትወፍራለች። ፈመነ አላህ ብለን እናወፍረዋለን። ፈመነ አላሁ ዐለይና ወወቃና እንስባቸዋለን። ወወቃና ዐዛበ ሰሙም ዐዛበ እናጥብቀው ሲሉን ዐዛበ ሰሙም إنا كنا من قبل إنا كنا من قبل ندعوه። ቀብ ባቀልቀላ ዳልም የቀልቀላ ፊደል ናቸው። ባም ዳል፣ ስለዚህ እናንጥራቸው። ቀብ ቀብሉ ነድዑህ ነድዑህ። እዚህ ጋር ስናቆም በሐስኩ እናቆማለን። ምንቀጥል ከሆነ ደግሞ ነድዑሁ ኢነሁ ብለን መቀጠል እንችላለን። ዶም አድርገናት። እሺ ኢነሁ እንስበዋለን ሃውን ኢነሁ ሁወል በሩ ረሒም ሁወል በሩ ረሒም። ራ ተጠብቃለች፣ እዚህ ጋርም ራ ተጠብቃለች። ኢነሁ ሁወል በሩ ረሒም። فذكر فما أنت بنعمة ربك بكاهن ولا مجنون ولا مج ጂም ቀልቀላ ولا مجنون። እሺ أم يقولون شاعر نتربص به ريب المنون። أم يقولون شاعر شاعر ኢድጋም ከጉና ጋር ከተንዊን በኋላ ኑን ስለመጣ شاعر نتربص به እዚህ ጋር ራዎቹ ይወፍራሉ። نتربص ሷድ ነው እዚህ ጋር ሲን አይደለም። نتربص ሳይሆን نتربص ሱ ሷድ نتربص به ريب المنون ريب ራ ተወፍራ ريب ረይበ አይደለም ريب المنون። እሺ قل تربصوا እዚህ ጋርም ራ ትወፍራለች። እንሞክር ለማወፈር። قل تربصوا እንስበዋለን ሷዱን። قل تربصوا فإني معكم። አሁን እዚህ ጋር ኑና ትሳባለች። ኑን ደግሞ ሸዳ ስለሆነች ጉና ይኖራታል። ሁለት ሐረካ እንቆይባታለን። فإني معكم من المتربصين። እዚህ ጋር እቺ ሚም ትጨፈለቅና አንድ የጠበቀች ሚም ብቻ ነው የምናነበው ማለት ነው። እሺ የመጨረሻ page። أم تأمرهم أحلامهم بهذا أم هم قوم طاغون። እሺ أم تأمرهم أحلامهم بهذا እዚህ ጋር ከንፈራችን አጣብቀን ከጉና ጋር ሁለት ሐረካ ጉና ቆይተን እናነባለን። أحلامهم بهذا። እሺ እዚህ ጋር ስናቆም ትንሽ ሳብ አድርገን ቢሃዳ ብለን እንስባለን። ምን ስናያይዝ ደግሞ ከፍ አድርገን መሳብ እንችላለን። እቺ ምልክት ትጸድቃለች ያኔ ማለት ነው። ቢሃዳ أم هم ብለን መቀጠል እንችላለን። ካቆምን ግን ትንሽ ነው የምንስባት። ቢሃዳ ብለን ትንፋሽ ወስደን أم هم قوم طاغون። እሺ እዚህ ጋር ኢድጋም ምን ይሆናል? ከተንዊን በኋላ ጧ ስለመጣ ምን ይሆናል? ኢኽፋ ነው የሚሆነው። ኢድጋም ሳይሆን ይቺ የጧ የኢኽፋ የ15ቱ ከኢኽፋ ፊደሎች አንዷ ናት። ስለዚህ ቀውሙን ጣጉን ጧ ጧ ትወፈራለች በአንደኛ ደረጃ ፈትሐ ሁና አሊፍ ስለተከተላት በአንደኛ ላይ ትወፍራለች። ከፍ አድርገን ነው የምናወፍረው ማለት ነው። ጣጉን ጣጉን እንደዛ። መጨረሻ ላይ ደግሞ ገይን አለ እዚህ ጋር ማለት እዚህ ጋር ገይን አለ። ገይኑን እንደ አማርኛ ገ እንዳናነባው ጣጉን ሳይሆን ጣጉን ጉ ጉ ጉ እንደዛ። እሺ أم هم قوم طاغون أم يقولون تقوله بل لا يؤمنون። بل لا እዚህ ጋር ላም እና ላም ተያይዘው መጥተዋል። ስለዚህ የመጀመሪያው ላም በሁለተኛው ላም ስለሚጨፈለቅ አንድ የጠበቀች ላም ብቻ ነው የምናነበው። በላ ነው የምንለው። በላ ዩእሚኑን። እሺ እዚህ ጋር የምናቆም ከሆነ ተቀወለህ ነው የምንለው። የምናያይዝ ከሆነ ግን ሀዋ ደማ ትሆንና እቺ ዋው ትንሿ ዋው ስላለች መሳቢያ ትሆናለች። ስለዚህ ተቀወለሁ በላ ዩእሚኑን ይሆናል የምናያይዝ ከሆነ። የምናቆም ከሆነ ግን ተቀወለህ ብቻ ነው። እሺ ፈልየእቱ ቢሐዲሲን ሚስሊሂ። ፈልየእቱ ስንል እንስበዋለን። ታው ይሳባል ትንሽ ዋው ስመድ ስላለ።
فليأتوا بحديث مثله إن كانوا صادقين። إن كانوا እዚህ ጋርም እንደዛው እንስበዋለን። ኑኑ ሷ ስንል በአንደኛ ደረጃ ሷዱ እናወፍረዋለን። ሲን አይደለም ሷድ ነው። صادقين። أم خلقوا من غير شيء أم هم الخالقون። أم خلقوا እንሳብ አሁንም ቃፉ ይሳባል። من غير من غير شيء እዚህ ጋር ኢዝሃር። أم هم الخالقون ኻ በአንደኛ ደረጃ ኻ ይወፍራል። خالقون። أم خلقوا السماوات والأرض እዚህ ጋር የምናቆም ከሆነ والأرض ይከብዳል ትንሽ። ምንቀጥል ከሆነ ደግሞ والأرض ብለን بل لا يوقنون። እሺ ማያያዙ እዚህ ጋር ይቀለናል። ለጀማሪዎች ማያያዙ ይቀላል። የምናቆም ከሆነ ትንሽ ዷ ማውጣት ይከብደናል። أم خلقوا أم خلقوا እዚህ ጋር ይቅርታ እኔ ካብራራሁት ምና እዚህ ጋር أم خلقوا أم خلقوا ለብቻው ካነበብነው أم خلقوا ብለን ነው እንስበዋለን። ነገር ግን አሁን أم خلقوا السماوات ነው የምንለው። ስለዚህ ስለምናያይዘው ቃፉ ከቃፉ ቀጥሎ መዶ ያለው ይወድቃል። ለምን ሐምዘተል ወስል መታለች። أم خلقوا ነው የምንለው፣ ቃፉ አንስበውም። ለብቻው ካነበብነው ግን أم خلقوا ብለን ከዛ أم خلقوا السماوات። ስለዚህ ስናያይዝ መዱ ይወድቃል ማለት ነው። ለምን ሐምዘተል ወስል ስለመጣ። እሺ ቀጥታ ከቃፍ ወደ ሲን ነው። ሲኑን እናጠብቀዋለን። أم خلقوا السماوات والأرض بل لا يوقنون። بل لا እዚህ ጋም بل لا እዚህ ጋም بل لا። ስለዚህ እንጨፍልቀዋለን ላሙን ማለት ነው። بل لا يوقنون ዩ ስንል ያው እንሳበው። بل لا يوقنون يوقنون። እሺ እዚህ ጋር ቃፉ እንዳንስበው يوقنون ብለን ያውን ሳንስበው ቀርተን ቃፉን እንዳንስበው፣ የሚሳበው ያ ነው፣ ቃፉ አይሳብም። يوقنون ነው በቃ ትክክለኛው يوقنون يوقنون እንደዛ። أم عندهم خزائن ربك أم هم المسيطرون። أم عند أم عند እዚህ ጋር ዓይን ነው በአንድ አማርኛ ኢ እንዳናነባት። أم عندهم خزائن ربك أم هم المسيطرون። እዚህ ጋር መስመር ያሰመርኩት እዚህ ጋር ሷድ እና ሲን ተጽፈዋል። እንደዚህ በሚጻፍበት አንዳንድ ቦታ ላይ ሷድ ከታች ትመጣለች። ይቅርታ ሷድ ይመጣና ሲን ደግሞ ከታች ትጻፋለች። አንዳንድ ቦታ ላይ ደግሞ ሲን ከላይ ትጻፋለች። የተወሰኑ ቦታዎች ናቸው ቁርአን ላይ ያሉት። ሷድ መታ ከታች ሲኗ ከታች ከተጻፈች በሷድም ማንበብ እንችላለን። ሙሰይጢሩን ብለን ሙሰይጢሩን ብለን በሷድ ማንበብ እንችላለን። ወይንም ደግሞ በሲን ማንበብ እንችላለን። ከታች ሲኗ ከታች በምትመጣበት ሰዓት ማለት ነው። ስለዚህ እዚህ ጋር ከታች ነው የመጣችው። ስለዚህ በሷድ ማንበብ እንችላለን ሙሰይጢሩን፣ ወይም ደግሞ በሲን ማንበብ እንችላለን። ማለትም ሙሰይጢሩን ሙሰይጢሩን በሲን ማለት ነው። በሁለቱም ይፈቀድልናል። ነገር ግን አንዳንድ ጊዜ ደግሞ ሲኗ ከላይ ትመጣለች። የተወሰኑ ሶስት ቦታ ነው በቁርአን እንደዛ አሉ። ሶስት ቦታ ወይም ሁለት ቦታ እንደዛ አሉ። ከላይ በምትመጣበት ሰዓት ግን በእኛ አቀራር እኛ የምንቀራበት የተለያዩ ቂራአቶች አሉ ስላሉ በእንደዚህ አይነት በእኛው አቀራር ግን ከላይ በምትመጣበት ሰዓት ሲኗ ከላይ ከተጻፈች በሲን ብቻ ነው የምናነበው፣ በሷድ አናነበው ማለት ነው። ስለዚህ አሁን ከታችን የመጣችው በሷድ እናነባለን፣ በሲን እናነባለን። እሺ أم هم المسيطرون ሷድ ከላይ ስላለች እኔ በሷድ ነው የማነበው። እሺ أم عندهم خزائن ربك أم هم المسيطرون እንደዛ በሷድ። ስለዚህ ይሄ ምልክት ግልጽ ይሆንላችሁ። ሌላም ሰው ቢጠይቃችሁ እንደዚህ ስለመጣች ሲኗ ከታች በምትሆንበት ሰዓት በሷድም በሲንም ማንበብ እንችላለን። ከላይ ስትመጣ ግን በሲን ብቻ ነው ማንበብ ያለብን ብለን እንመልሳለን ማለት ነው። እሺ أم لهم سلم يستمعون فيه فليأت مستمعهم بسلطان مبين فليأت مستمعهم بسلطان مبين. أم له البنات ولكم البنون أم تسألهم أجرا فهم من مغرم مثقلون. أج ጂም ቀልቀላ እሺ أجرا እዚህ ጋርም ኢኽፋ አለ። እዚህ ጋር من مغرم ከኑን ሳኪና ኋላ የሚመታለች ኢድጋም ከጉና ጋር فهم እዚህ ጋርም ጉና አለ፣ እዚህ ጋርም ጉና አለ። ስለዚህ እንቆይባቸው ጉናዎች ላይ أجرا فهم من مغرم مثقلون እዚህ ጋርም እዚህ ጋርም እዚህ ጋርም ጉና ሁለት ሁለት ሐረካ ጉና እንቆይባቸው። እዚህ ጋር مثقلون ስንል ሙስ በሲን እንዳናነበው ታ ነው ከመላስ ጫፍ ታ ታ مثقلون። أم عندهم الغيب فهم يكتبون أم يريدون كيدا فالذين كفروا هم المكيدون كفروا እንሳበው فالذين كفروا هم المكيدون መኪ ካፉ ይሳባል ያመዳለች እዚህ ጋር መኪዱን። أم لهم إله غير الله አሁንም ያላህ ስም ላይ ያለችው ዓለም ትወፍራለች ራ በማ ስለቀደማት ማለት ነው። غير الله سبحان الله عما يشركون እዚህ ጋርም ትወፍራለች ኑን ፈትሐ ስለቀደመቻት سبحان الله ፈትሐ ስለመጣ ማለት ነው። አሁን ኑን በመሆኗ ወይንም እዚህ ጋር ራ በመሆኗ ሳይሆን የቀድሟት የመጣው ዶማ ከሆነ ከአላህ ስም በፊት ያለው ፊደል ራ ነው። ሐረካው ደግሞ ዶማ ነው። ስለዚህ ዶማ ስለሆነ ትወፍራለች። እዚህ ጋርም ፈትሐ ስለመጣ ትወፍራለች። ከስራ ቢመጣ ኖሮ ግን ትቀጥን ነበረ። سبحان الله عما يشركون ጉና عما يشركون። وإن يروا كسفا من السماء ساقطا يقولوا سحاب مركوم። وإن يروا ጉና እዚህ ጋር وإن يروا እሺ ከዛ እዚህ ጋር كسفا እዚህ ጋር ያሰመርኩበት كسفا አንዳንድ ቦታ ላይ አንዳንድ ቁርአን ላይ ቃላቶች አሉ كسفا ብሎ የመጡና እንደዛ መበል እዚህ ጋር كسفا ነው። ሲኖ ስኩን ናት። كسفا ብለን እንዳናነባ አንዳንድ ሰው በስህተት እንደዛ ያነባል። ስለዚህ كسفا ብለን እናነበው ሲኖን ስኩን እናደርጋት። وإن يروا كسفا من ከዛ ኢድጋም አለ እዚህ ጋር كسفا من السماء ساقطا يقولوا ድጋም ኢድጋም ساقطا يقولوا يقو ቃፉን ስበዋለን ሉ ስንደሞ ላሙን ስበዋለን። ساقطا يقولوا سحاب مركوم። አሁንም እዚህ ጋር ኢድጋም አለ። ከተንዊን በኋላ ሚም ስለመጣ ኢድጋም سحاب مركوم መር ስንል ራው ይወፍራል። ለምን ስኩን ሆኗል። ስኩን ናት። ቀድሟት የመጣው ፈትሐ የሆነ ፊደል ነው። ስለዚህ ትወፍራለች። سحاب مركوم። እሺ فذرهم حتى يلاقوا يومهم الذي فيه يصعقون። فذرهم ስንል فذروهم እንዳይሆንብን እዚህ ጋር فذروهم فذرو ከሆነ ራ ضማ ነው። فذرهم ነው ሆነ ራው ስኩን ነው። ስለዚህ فذر ራ ስኩን فذرهم حتى يلاقوا እንሳበው حتى يلاقوا يومهم الذي فيه يصعقون። እሺ ትንሽ ይከብዳል። فذرهم حتى يلاقوا يومهم الذي فيه يصعقون يوم لا يغني እንሳባት እዚህ ጋር ኑን ከስራ ከዛ ያመዳለ يوم لا يغني عنهم እዚህ ጋርም عنهم عنهم እንዳይሆን عنهم فذرهم እዚህ ጋርም እንዳይሆንብን፣ እዚህ ጋርም ዶማ እንዳይሆን፣ እዚህ ጋርም ዶማ እንዳይሆን። አንዳንድ ሰው ሲያነብ እንደዛ ስለሚል ነው። እዚህ ጋርም فذرهم فذرهم ይላል፣ እዚህ ጋር ደግሞ عنهم ይላል። ልክ አይደለም። عنهم ኑን ሳኪና عنهم كيدهم። እሺ يوم لا يغني عنهم كيدهم شيئا ولا هم ينصرون። ينصرون ሷድ እዚህ ጋር ደግሞ ጉና ከኑን ሳኪና በኋላ ሷድ ስለመጣ ኢኽፋ ስለሚሆን ጉና ይኖራል ማለት ነው። ولا هم ينصرون። وإن للذين ظلموا عذابا دون ذلك ولكن أكثرهم لا يعلمون። وإن للذين ظلموا عذابا እዚህ ጋር ኢኽፋ عذابا دون ذلك ولكن እዚህ ጋር ካቆምኩኝ ማቆም ከሆነ ትንፋሽ ካጠረኝ ወላኪን እዚህ ጋር ምን ይሆናል? ማቆሚያ ላይ ኑን ሳኪና ኑን ሸዳ ስለሆነች ይቅርታ፣ ኑን ሸዳ ስለሆነች ካቆምኩኝም ጉናው አይለያትም። ወላኪን ነው የሚለው። ወላኪን እንደዛ መቀጠል ከሆነ ደግሞ ወላኪን ብዬ ያው ጉናው ይጸድቃል ማለት ነው። ስናቆም ስንቀጥልም ስናያይዝም። እሺ ወላኪን አክተረሁም ላ ያዕለሙን። ዋስቢር ስንል ራ እዚህ ጋር ራ መታለች፣ ራ ሱኩን ናት። ስለዚህ እናወፍራት እናቅጥናት የሚለው የግድ ከሷ በፊት ያለውን ፊደል መመልከት አለብን። ከሷ በፊት የመጣው ፊደል ደግሞ ከስራ ነው፣ ባ ከስራ። ስለዚህ ምን ትሆናለች? ትቀጥናለች ማለት ነው። ስለዚህ እንዴት ነው የሚሆነው? ዋስቢር ዋስቢር እንደዛ ራ ትቀጥናለች። واصبر لحكم ربك فإنك بأعيننا وسبح بحمد ربك حين تقوم። እሺ እዚህ ጋር ደግሞ ያሰመርኩበት حين تقوم ስንል እዚህ ጋር ታው እንዳይጠብቅብን حين تقوم እንዳይሆንብን። አንዳንድ ሰው እንደዛ አፉ ወደዛ ይሄዳል። حين تقوم ለማለት እንደዛ እንዳይሆንብን ታው እናላለው። حين تقوم حين تقوم ታ ሸዳ የለውም። ومن الليل فسبحه وإدبار النجوم። እዚህ ጋር ደግሞ ያሰመርኩበት እዚህ ጋር فسبحه ሁለት ፊደል ናቸው፣ የተለያዩ ፊደሎች ናቸው። አንደኛው ሐ ነው፣ ሁለተኛ ደግሞ ሁ ነው። ይሄኛው ሁ እንደ አማርኛ ሀ ሁ ሀ ሁ ሂ ሃ ስንል ሁ ነው። እዚህ ጋር የሁለተኛው ፊደል ማለት ነው ሁ ነው። ስለዚህ ሁ ብለን እናነበዋለን። ሁለተኛው ከሷ በፊት ያለው ወገን እንደ አማርኛ ህ ማንበብ የለብንም። ስለዚህ ይሄኛው ራሱን የቻለ ፊደል ነው፣ እዚህ ጋር ራሱን የቻለ። ስለዚህ መጀመሪያው ሐ ነው። አሊፍ ባ ታ ጂም ሐ ሐ ሐ በአማርኛ የለችንም። ስለዚህ ማውጣት ይከብደናል። ስለዚህ ያኛው ሕ ብለን ነው የምናነበው፣ ሐ ሑ ሒ ሕ ሕ ሕ። ይሄኛው ግን ሁ ነው እንደ አማርኛ ሁ። ስለዚህ እንለያያቸው። ሁለቱንም በአንድ አይነት አድርገን ማንበብ የለብንም። እንደ አማርኛ ሁለቱንም ሀ እንደ ሀ አንብበናቸው ሁለቱንም ፈሰቢሁ ፈሰቢሁ ካል ልክ አይደለም። የሁለተኛው ልክ ነው፣ የመጀመሪያው ልክ አይሆንም። የመጀመሪያው ሕ መሆን አለበት። ፈሰቢሁ ፈሰቢህ የመጀመሪያው፣ ከዛ ሁ። ይህ ቃል የሁለት ቃላቶች የአንድ ቃልና የአንድ ፊደል ቅንብር ነው ማለት። አንደኛው ፈሰቢህ ነበረ። ፈሰቢህ አሞግስ፣ በቃ ሱብሃንአላህ በል ማለት ነው። ፈሰቢህ አላህን አሞግሰው አጥራው፣ ፈሰቢህ ይሆናል ማለት ነው። ሁለተኛው ደግሞ ሁ የሚለው ደግሞ ሁ እሱን ማለት ነው። ፈሰቢህ አጥራ፣ ሁ እሱን አጥራው። ስለዚህ ፈሰቢህ ሁ ፈሰቢህ ሁ እንደዛ ነው መሆን ያለበት። ስለዚህ እሱን ሞክሩት። ድምጻችሁንም መቅዳት ካስፈለገ ቅዱ እና ሁለቱን እንለያያቸው። የትርጉም ልዩነት አያመጣም። ነገር ግን ትክክለኛው አናብ እንደዛ ነው ለማለት ነው። ፈሰቢሁ ፈሰቢሁ እንደዛ።
ومن الليل فسبحه وإدبار النجوم። وإد ስንል ዳል ቀልቀላ وإدبار النجوم። ከዛ እዚህ ጋርም ጉና وإدبار النجوم። እሺ፣ ومن الليل فسبحه وإدبار النجوم። እሺ፣ ለዛሬ የነበረን ትምህርት ይህን ይመስላል። ቪዲዮ ትንሽ ረዘመ፣ አሳጥረዋለሁ ብዬ ነበረ። በቃ በሰብር ተከታተሉ። አላህ ያግራላችሁ። አላህ በሚቀጥለው ትምህርት አላህ ያገናኘን። እስከዛ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።